ይህ አዋዜ ነው።
አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤትና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 1514 11 ይደውሉ ወይም www.ovidbetochbank.com ላይ ያገኛሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ።
ይህ አዋዜ ነው። ይህ አዋዜ ያለ ወትሮ ነው። አርሴናል የዛሬ ሳምንት የፕሪምየር ሊጉን ዋንጫ ካላነሳ ቲፎዞዎቹ ቁርጣቸውን ማወቅ አለባቸው። በዋንጫ ጉዳይ መድፈኞቹ ዘላለማዊ የሁዳዴ ጿሚዎች ናቸው። መጾም መጾም አሁንም መጾም እንጂ እንኳን ጾመ ልጓሙን ፈታላችሁ ለመባል የማይበቁ ትንሣኤ አልባ ናቸው። ቢያንስ ባለፉት 20 ዓመታት እንዳየነው። እጃቸው ለመጨረሻ ጊዜ ዋንጫ ከዳበሰና በዐይናቸው የደስታ አምባ ግጥም ካለ እነሆ 20 ዓመት ሞላቸው። አብዛኛዎቹ ደጋፊዎቻቸው ከላውጫ ጥቅልል ጥቁር ፀጉር አሁን ገብስማ ሆነዋል ያለ ዋንጫ። ካቻምናም እንዲሁ መጡ መጡ ደረሱ ደረሱ ተብሎም ዋንጫው ፊት በአፍጢማቸው ተደፍተው በሁለተኛነት እሱንስ ቢሆን ማናየበት ብለው ቁስላቸውን እንዲልሱ የተገደዱ መሆኑ አይዘነጋም። አርሴናሎች እውነቱን ለመናገር አራሽ እንጂ አምራቾች አይደሉም። ከየት መጥተው? አምራችማ አሁን ቆሌያቸውን ሊገፍና እንደ ልማዱ እንደ ግብሩ ዋንጫውን የእንቁልልጭ ሊስም ማንቸስተር ሲቲ አለላችሁ። የኔ ጀግና የኔ ስንዱ አለችው አሉ አንዷ ጥብቅ ደጋፊ። እንደኔ የእግር ኳስ ጉዳይ የማይነካችሁና ዞር ብላችሁ ለማታዩም አልፎ አልፎ ግን ወፈፍ ለሚያደርጋችሁ ወዳጆቼ የተጻፈ ዘገባ ነው ይሄ። ስለዚህም አንድ መሠረት ላስጨብጣችሁ። እንደተለመደው በአርሴናል ሬሳ ላይ ተረማምዶ ዋንጫ ሽቅብ ብድግ ሳም ለማድረግ ያቆበቆበ አንበሳ አለ፣ ማንቸስተር ሲቲ። ይህንን መናፍስት ቡድን የሚጠርዘው የሚያቀናውና የሚያዘምተው እንግሊዞች ነፍስ አልባ የሞት አበጋዝ የሚሉት ፔፕ ጋርዲዮላ ነው። በስፔን ምድር ከባርሴሎና ጋር በ4 ዓመት ውስጥ ብቻ የላሊጋን ሻምፒዮና ጨምሮ 14 ዋንጫዎችን ያነሳ ጋግርት የዋንጫ ልክፍተኛ ነው። ከባየር ሙኒክ ጋርም እንደዚሁ አስቆጥሯል። ዋንጫ ግብር የሆነ አስሊ። በዚህ የዋንጫ ጋግርታም እጅ ከገባ ወዲህ ማንቸስተር ሲቲ ብታምኑም ባታምኑም እስካሁን የፕሪምየር ሊግ ዋንጫውን ሦስት አሰርቷል። መደዳውን የፊታችን እሁድ ደግሞ ለአራተኛ ጊዜ ለማሸነፍ ነው ያቆበቆበው። የዓለም ፍርደ ገምድልነት እዚህ ላይ ነው። አስቴር አወቀ ዓለም ዘጠኝ ያለችው ለዚህ ነው። እኩልም አይካፈል። 20 ዓመት ዋንጫ የጾመ የከሳ የኮሰመነ እንደውም የመነነ ቡድን ማን ነው ቢባል አርሴናል ነው። ዘንድሮም ጦሙን አይፈታ ይሆን የሚል ስጋትና ሰቀቀን ዕድለቢስ ደጋፊዎቹን ሕመም ላይ ጥሏቸዋል ይባላል። በጎመን እግር መፈሰቅ ሰልችቷቸዋል። የምስር ሾርባ አቅሏቸዋል። አያሆሆ ማታ ነው ድሌ ናፍቋቸዋል። ሲቲዎች ትናንት ቅዳሜ ፉልሃምን ወጥ በወጥ አድርገው 2-0 በማሸነፋቸው ያፈሩት 3 ነጥብ 85 ነጥብ ላይ ቂጢጥ አድርጓቸዋል። ሁለት ጨዋታ እየቀራቸው አርሲዎች ደግሞ በ2 ነጥብ ዝቅ ብለው ይገኛሉ። ከዛሬ ጋር ሁለት ጨዋታ እየቀራቸው ከፕሪምየር ሊጉ 38 ጨዋታዎች በ36ቱ 85 ነጥብ የሸመተው ማንቸስተር ሲቲ 37ኛ ጨዋታውን የሚያደርገው የፊታችን ማክሰኞም ከቶተንሃም ጋር ነው። ልክ የዛሬ ሳምንት እሁድ ደግሞ ከዌስትሃም ጋር የመጨረሻ ጨዋታውን ያደርጋል። አርሴናል 37ኛ ጨዋታውን የሚያደርገው ዛሬ እሁድ ከታሪካዊ ባላንጣው ማንቸስተር ዩናይትድ ጋር በሜዳቸው ኦልድ ትራፎርድ ስታዲየም ይሆናል።
ማንቸስተር ዩናይትዶች ደግሞ በሜዳቸው እንዳይሸነፉ የሚያደርግ በምዕራብ አፍሪካ voodoo አስመትተዋል ነው የሚባለው። አንዳች ልብህን ውሃ እግርህን ቄጤማ የሚያደርግ ስታዲየማዊ አደው ከብሬ አላቸው ይሏቸዋል። ስለዚህም ያስፈራሉ። በተለይም የእነሱንና የአርሴናልን ታሪክ ለተመለከተ በእርግጥም መተት ነው ብሎ መደምደሙ አያስገርምም። አርሴናሎች እዚህ ሜዳ ላይ ደጋግመው ደጋግመው ቢመጡም ደጋግመው ደጋግመው ተዘርረዋል። ያለ አንድ ጊዜ በስተቀር አሸንፈው አያውቁም። ታዲያ ዛሬ ምን ተአምር ተገኝቶ እንደሚያሸንፉ ነው ይህ ሁሉ ጮቤ? ነገር ግን አርሴናሎች ወደቁም ተነሱ ዛሬ የግድ ማሸነፍ አለባቸው። ምክንያቱም ነጥብ ጥለው የወጡ እንደሆነና ማንቸስተር ሲቲዎች የማክሰኞን ጨዋታ ቢያሸንፉም የነጥብ ልዩነታቸው ወደ 5 ይንቦረቀቃል ማለት ነው። አይደረሴ። ከዚያ በኋላ አርሴናሎች የመጨረሻ ጨዋታቸውን ከማንም ጋር ይሁን አሸነፉም ተሸነፉም ብቻ ሳይሆን ቢፈልጉ በቅርጫት ኳስ ደንብ 10 ጎሎች ቢቀረቅቡም እንኳ ነጥባቸው ከ86 አያልፍም። በአንጻሩ ማንቸስተር ከእሁዱ ጨዋታ በፊት ማክሰኞ ዕለት ቢያሸንፍ ነጥቡ 88 ስለሚደርስ ዋንጫውን ከወዲሁ አረጋገጠ ማለት ይሆናል፣ የእሁዱን ጨዋታ መጫወት ወይም መጠበቅ ሳያስፈልገው። በእርግጥ አርሴናሎች ማንቸስተር ሲቲን በነጥብ ወይም በጎል ልዩነት በልጠው ሊያሸንፉ የሚችሉበት ዕድል ቢኖርም ኮቴ መናና ኮቴ ደረ ሊያደርጋቸው የሚችል ሁኔታ ካለ ዛሬ ከማንቸስተር ዩናይትድ ጋር ይዘው የሚወጡት ነጥብ ነው። ከተሸነፉ adios baby። በእርግጥ አንዳንዶቻችሁ እግር ኳስ እርሙ መሆኔን ግምት ውስጥ በማስገባት ውሻ ምን አገባት በሰው እርሻ ብላችሁ ልትብከነከኑ ልትቆጡ ትችላላችሁ። ግን ምን ታደርጉታላችሁ? አዋዜ የትኛውም እርሻ አይበግራትም። ይልቁንስ like፣ share፣ subscribe አድርጉ። ይህ አዋዜ ያለ ወትሮ ነው። ይህ አዋዜ ነው። ይህ አዋዜ ነው።
በትንሽ ገንዘብ ብዙ ጊዜ መነጋገር የሚያስችለው ድንቅ application መጣሎ። ሀብን ኮል የኢንተርኔት አገልግሎት ወደሌላቸው ስልኮች ላይም እንደ ልቦ እንዲደውሉ የሚያስችል፣ ርቀት ሳይበግረው ወዴትም ቦታ ለወዳጅ ለዘመድ የስልክ መደወያ ገንዘብ መሙላት የሚችሉበት ድንቅ application ወይም መተግበሪያ ሀብን ኮል። በሀብን ኮል ለመጠቀም መጀመሪያ ከ Google Play Store ሀብን ኮል መተግበሪያን ያወርዳሉ። ከዛም መተግበሪያውን ወይም application ኑን ማለት ነው ይከፍቱና የስልክ ቁጥሮን በመሙላት sign up ያድርጉ። ለጥቀው እላይ ያለው ሶስት መስመር ወይም ሜኒውን በመጫን recharge by debit card ወይም credit card የሚለውን በመምረጥ ካሉት የገንዘብ ዝርዝሮች የፈለጉትን በመምረጥ ስልክዎን ይሞላሉ። ከዛማ መደወል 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 ብቻ። በትንሽ ገንዘብ ብዙ ማውራት፣ በዛ ላይ ደግሞ ከሂሳቦ ቀንሰው በየትኛውም ሀገር ለሚኖሩ ለፈለጓቸው ሰዎች ስልካቸውን መሙላት ይችላሉ። ሀብን ኮልን ያውርዱ፣ ያውጉ፣ ይጫወቱ፣ ይሳሳቁ። ሀብን ኮል application የልብ የሚያደርስ አንጀት አርስ። ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራች እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።
ቤተ ኢሳቅ ቤትዎ ነው። የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው። ትናንትን ባይሻገሩ ዛሬ ላይ አይቆሙም ነበረ። ውድ አድማጭ ተመልካቾቻችን፣ እስቲ በቤተ ኢሳቅ ጓዳ ተገናኝተን እንወያይ። ትናንት የተናደዱበትን መፈጠሩን የጠሉበትን ቀን እናስበው። ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊማሩበት ይችላሉ ብለው ያመኑበት ታሪክ ካለው ወደ ኢሳቅ ጓዳ ብቅ ብለው እንወያይበት። ትናንትን በዛሬ መነጽር እንይበት። ቤተ ኢሳቅ ሊያወያዩን የወደዱት የሚያስደስት የሚያሳዝን ገጠመኝ ካሉ ይምጡ፣ እንወያይበታለን።